ሰላም ሰላም ሰላማችሁ ይብዛ ውድ የጤና YouTube channel ተከታታዮች፣ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ለቤቴ አዲስ ለሆናችሁ subscribe፣ like፣ comment አድርጉልኝ፣ አበረታቱኝ እና የመዳም ቅመሞችዬ ኑ እስቲ ዛሬ አብረን በስቡሳ እንስራ እና ላሳያችሁ። እዚህ ውስጥ ሁለት እንቁላል ጨምሬ ያለው፣ ከዛ ቀጥዬ ደግሞ እዚህ ጋር baking powder አለ። እሱም ያው በዚህ ልክ እጨምራለሁ ማለት ነው። ከዛ የተወሰነ አብሬ እመታቸዋለሁ። እንደዚህ አድርጋለሁ። ከዛ ቀጥዬ ምን ጨምራለሁ? ግሽጥ አለኝ እዚህ ላይ አድርጌው ነው እቃው ሌላውን ልለካበት ስለፈለግኩ ማለት ነው። ከዛ በዚህ በግሽጣው ልክ እቃው እንደዚህ አድርጌ ነው እና በዛ ልክ ደግሞ ስኳር ማለት ነው። ያው እዚህ ላይ ቀንሼ አዘጋጅቻለሁ። ያው በዛ ልክ። ከዛ ቀጥዬ ደግሞ እዚህ ጋር ስሚጥ አለኝ። ከፍቷለሁ። እሺ ውዶችዬ፣ የወለችው እዚህ ጋር ስሜት በእንትኑ እቃ ማለት ነው አንድ አድርጌያለሁ። ከዛ ቀጥዬ ይሄ ምንድን ነበር የሚባለው? جوز هند፣ የኮኮናት ዱቄት፣ ዱቄቱም ሳይሆን جوز هند ነው የሚባለው በአረብኛ፣ ግን በሌላ ምን እንደሆነ አላወቅኩትም። ታውቁታላችሁ ብዬ ተስፋ አደርጋለሁ። جوز هند እሱም እንደዛው በዛው ልክ አንድ የግሽጣ ማለት ነው። ቀጥዬ ደግሞ እዚህ ጋር ዘይት ልክ በራሱ ማለት በዛው ልክ ዘይት አደርጋለሁ። ከዛ በኋላ አንድ ላይ አደርጋለሁ ማለት ነው። እንግዲህ ለእንትኑ በጣም ይቅርታ፣ በአንድ እጅ ይዤ በአንድ እጅ እየቀረጽኩ ስለሆነ ነው። እንደዚህ እንመታዋለን። ትንሽ የሚወፍርብን ከሆነ ይሄ ሮብ ማለት ነው። አንድ ሮብ እጨምራለሁ። ያው እንዳይቀጥንብን አይተነው ሙሉ የሚጨርስ ከሆነ ሙሉ እናደርጋለን፣ ካልሆነ ግማሹ ማለት ነው። ከዛ አንድ ላይ እናወስደዋለን። እንደዚህ ካዋሃድን በኋላ ጨርሰናል ማለት ነው። እዚህ እቃው ላይ ዘይት እናደርግና የሚበቃን ያክል ማለት ነው፣ እንዳይዝብን ዘይት እናደርጋለን እቃው ላይ ማለት ነው።
እና ይሄው ቀብቼዋለሁ ሳህኑን ዘይት ማለት ነው እንዳይዝብን፣ ያው ዘይት መቀባት ግድ ነው። ከዛ ምን አደርጋለሁ? ይህንን የመታነውን ያዘጋጀነውን ጨምራለሁ ማለት ነው። የምጨምረው ግን ሁሉም ሳይሆን ግማሹ። ያው ሙሉን ያልጨመርኩት በእንትን ስለ በስቡሳ በክሬም ስለሆነ ማለት ነው። ግማሹን በኋላ ላይ ከላይ እናደርገዋለን። ከዛ ቀጥዬ ስቶቡን ከፍቼዋለሁ እንዲለቅ። ከዛ ስቶቭ ውስጥ አደርገዋለሁ ማለት ነው። ከታች እስከሚቀላ፣ ቀይ እስኪሆን ድረስ ማለት ነው። ያው ደቂቃ እንሰጠዋለን እና ከታች ቀላ ሲል እናወጣውና ክሬም እናደርጋለን ማለት ነው። እሺ ሁላችሁ ልጆች፣ እየቀደም ከታች እንዲቀላ ፎርም ውስጥ አድርጌው ነበር። ይሄው ከታች በዚህ መልኩ ቀልቷል ማለት ነው። ከዛ እንደዚህ ከሆነልን በኋላ ምን እናደርገዋለን? እዚህ ጋር ክሬም አዘጋጃለሁ ማለት ነው። ያዘጋጀሁት ክሬም አደርገዋለሁ። በነገራችን ላይ ይሄን ነገር በሁለት መንገድ ማዘጋጀት ይቻላል። በምን? በበቆሎ ዱቄትና በግሽጣ፣ ከዛ ደግሞ በሱካርና በወተት ማለት ነው። እኔ ግን ዛሬ ማዘጋጀው በዚህ ነው ማለት ነው። ይሄንን አረጋለሁኝ እና ላሳያቸው እንዴት እንደማረገው። እንደዚህ አድርጌ እንደዚህ ሁሉንም ቦታ እናዳረሰውና ከዛ በኋላ እንትን እናደርገዋለን። ቅድም ያስቀረነውን የበስቡሳው የእንትኑ ያቦካነው ሊጥ ከላይ ይደረጋል ማለት ነው። ሁለቷ ማለት ነው። ሁለት እንደዚህ እናደርግና ሁሉም ቦታ ደርሰን እንቀባዋለን። እንደዚህ ማለት ነው። እንደዚህ ካደረግነው በኋላ ማንኪያ ነጥቤ ልመለስ። ከዛ ቅድም የቀረውን እንትን ይሄኛው በስቡሳው፣ የበስቡሳው ሊጥ ሁሉንም ቦታ ደርሰን ከላይ እናደርገዋለን እንዲሸፈን ማለት ነው ክሬሙ። ከዛ እንዲሸፈንልን እንደዚህ እንትኑን ሳይወጣብን፣ ክሬሙ ሳይወጣብን ማለት ነው። ከታች ሳይወጣ እንደዚህ እንሸፍነዋለን። በዚህ ከዛ በማንኪያ ቀስ እያልን ሁሉም ቦታ እናዳርሰዋለን ማለት ነው። እንደዚህ ቀስ አድርገን እንደዚህ ውዶች፣ የቀደም እንትን ውስጥ ያረኩት፣ ስቶቭ ውስጥ ያረኩት በስቡሳ ይኸው በዚህ መልኩ ቀልቶ ወጥቷል እና ከላይ እንትን አድርጌበታለሁ ሺራ ማለት ነው። ሺራ ነው አይደል የሚባለው በአረብኛ? ስኳርና ውሃ አንተክትከን ትንሽ ወፈር እስከሚል ድረስ ማለት ነው። እናንተከትከውና ያው ትንሽ ሄል እናደርግበታለን እንትኑ ላይ፣ ስኳሩና እንትኑ ላይ ጣዕሙ ትንሽ እንትን እንዲል ማለት ነው። እና ፍስትክ እዚህ ጋር አዘጋጅቻለሁ፣ ወቅጬ ወይንም ፈጭቼ አዘጋጅቻለሁ። ይሄንን ምን አደርገዋለሁ? ላይ ላይ በትነዋለሁ ማለት ነው። እንደዚህ አድርጌ ሁሉም ቦታ አዳርሼ ያ እንደዚህ አደርገዋለሁ ማለት ነው። ያው ከላይ ሌላም ነገር መጠቀም እንችላለን። ግዴታ ፍስቱቅ ብቻ አይደለም። ጆዝ ህንድ የሚባለው ሌላም ከሰራቶች ምናምን እንደዚህ አድቀን መጠቀም እንችላለን ማለት ነው። ያው እኔ ዛሬ በዚህ ነው የሰራሁት፣ በፍስቱቁ ማለት ነው። ከዛ እንደዚህ አድርገን የት እናደርገዋለን? ያው እንዲቀዘቅዝ፣ አሁን ጨርሰዋል። እንዲቀዘቅዝ ፍሪጅ ውስጥ አደርገዋለሁ ማለት ነው። ፍሪጅ ውስጥ እናደርገዋለን። ከዛ በምንፈልግበት ሰዓት ማቅረብ እንችላለን። ያው ስኳሩን ከላይ ሽራውም እንትን ስላለ ገና አልመጠጠውም። ፍሪጅ ውስጥ ሲሆን እየቀዘቀዘ ወደ ውስጥ እየገባ ይሄዳል ማለት ነው። እና ይሄን ይመስላል። ያው ቪዲዮ ለጅማሬ ያክል ነው። ሀሳብ አስተያየት ካላችሁ እታች ጻፉልኝ፣ አየዋለሁ፣ መልሳለሁ ጥያቄን ካለ። እና በጣም ነው ማመሰግናችሁ። እንግዲህ አበረታቱን እላችኋለሁ። ሰላም ሁኑልኝ።